ሰላም ሰላም ውድ የ YouTube channel ተመልካቾቼ እንደምን አላችሁልኝ? እኔ እግዚአብሔር ይመስገን በጣሙን ሰላም ነኝ። ዛሬ ይዤላችሁ የቀረብኩት ጭንቀትን ከህይወት ለማራቅ የሚረዱ 10 ነጥቦችን ይሆናል። እስከ መጨረሻው በአክብሮት እንድትከታተሉኝ እየጋበዝኩ like፣ share፣ subscribe ማድረጋችሁን አትዘንጉ። ለአብሮነት ቆይታችሁ ከልብ አመሰግናለሁ። ሰላም። እሺ ውድ ተመልካቾቼ፣ የመጀመሪያው የሚሆነው ችግራችንን ለሚወዱን ወዳጆቻችን ማካፈል። ይሄ አንደኛው መንገድ ሊሆንበት የቻለበት ምክንያት ምንድን ነው? ችግሮቻችንን የጨነቀንን ነገር ለሰዎች በምናካፍልበት ሰዓት የምናገኘው እረፍት አለ። ማለት ከእረፍቱ ባሻገር ደግሞ ሌሎቹ ሰዎች የነገርናቸው ጭንቀታችንን ያካፈልናቸው ሰዎች የሚሰጡን ምላሽ ለእኛ ሲደርስ መጽናናት ሆኖ ይደርሰናል እና ከሌሎች መጽናናትን እንድናገኝ ስለሚረዳን ለሰዎች ችግራችንን፣ ለሰዎች ሲባል ለወዳጅ ቅርብ ለሆነ ሰው ጭንቀቴን ሀሳቤን ይካፈለኛል ብለን ለምን አስባቸው ሰዎች ማካፈል ይኖርብናል ማለት ነው። ሁለተኛው የጭንቀትን መሰረት መፈለግ ነው። ችግርን ወይም ደግሞ ምክንያት ከሌለው ውጥረት እንድንለይ ይረዳናል ማለት ነው። የጭንቀትን መሰረት ማወቅ፣ የሚያስጨንቁንም ነገሮች በወቅቱ ወዲያውኑ ወይም ደግሞ በዛው ወቅት ላይ በወረቀት ብናሰፍረው እና ያንን ያሰፈርነውን ደግመን አይተን ብንቀደው የተሻለ አማራጭ ነው ማለት ነው። ሶስተኛው ደግሞ ጊዜን ወይም ዳግም በጭንቀት የምናጠፋውን አቅም አለማባከን ነው። ምክንያቱም ተግባራዊ መሆን ያስፈልገናል። ሶስተኛው ነጥብ ተግባራዊ መሆን ያስፈልገናል። ጊዜን ወይም ደግሞ በመጨነቅ የምናጣውን አቅም አለማባከን፣ ችግሩ በሚጠይቀው መልኩ ለመፍታት መሞከር፣ ችላ ብለው ለማለፍ አለመሞከር። ችላ ብለን ካለፍነው ውጥረቱ ለወደፊቱ መልሶ ሊከተለን ስለሚችል ተግባራዊ መሆን፣ ያንን የገጠመንን ጭንቀት solution በመፈለግ ፈተነው ድጋሚ ያ ነገር በእኛ ጋር ቢከሰት በቀላሉ ፈተን ማለፍ እንድንችል ማድረጉ የተሻለ ነገር ነው። አራተኛው ለጤና ከፍተኛ ዋጋ መስጠት ነው። የሰው ልጅ ጤንነት በብር የሚገዛ ነገር አይደለም እና ያለንን ጤንነት በከፍተኛ ዋጋ መጠበቅ የሚያስችለን ደግሞ ይኸው ከራስ እና ከአምላክ ጋር ወይም ደግሞ ከፈጠረን አምላክ ጋር ያለንን ግንኙነት ማጤን አለብን። ከአካባቢያችን ከኑሯችን ትክክለኛ ግንኙነት ነው ወይ ያለን ብለን ራሳችንን መጠየቅና ማጤን ይኖርብናል ማለት ነው። አምስተኛው ወደፊት ስለሚሆነው ወይም ደግሞ ባለፈው ስለሆነው ነገር ፈጽሞ አለመጨነቅ ነው። ይልቁንም ደግሞ አሁን ይሆናል ብለንም የምንጨነቀውን ጭንቀት ማቆም ይኖርብናል። ስለዚህ ለዚህ ደግሞ ትልቁ መፍትሄ ምንድነው? ዛሬን ብቻ መኖር፣ ስለነገ እርሱ ራሱ ያስባል ወይም ደግሞ ስለ ነገ ራሱ ይጨነቃል እና ዛሬን ብቻ በአግባቡ መኖር የተሻለ ነው ማለት ነው። ይሄ አምስተኛው ነጥብ ነው። ስድስተኛ ብለን የያዝነው ደግሞ ምንድነው? አዎንታዊ አስተሳሰብ ሊኖረን ይገባል። አዎንታዊ አስተሳሰብ ሲኖረን ለምሳሌ እኛ የምንኖረው ኑሯችን አብዛኛውን ጊዜ በአእምሯችን ነው። አእምሯችን የሳለውን ነው የምንተገብረው እና ኑሮ አእምሮ ውስጥ ስላለ ሁልጊዜም ቢሆን በአሉታዊ አስተሳሰብ ከመተከዝ ይልቅ በችግራችን ላይ መልካም ጎኑን አተኩረን እያየን የደስታ ለዛ እንዲኖረው በትንሽ ነገር መደሰትን እንድንለምድ ማድረጉ የተሻለ ነገር ነው። ሰባተኛው ማረፍ፣ እረፍት መውሰድ። ጥቂት እረፍት ወስደን ችግሮቻችንን የምናጤንበት፣ መፍትሄ ላይ የምንደርስበት፣ ሁሉን ከሚያውቀው ጌታ ጋር።
ጭንቀታችንን የምናሳስብበት ቢያንስ ግማሽ ሰዓት በእረፍት ማሳለፍ አእምሯችን የገጠመንን ነገር እየሮጥን የገጠመንን እየሮጥን መፍታት ስለማንችል በማስተዋል የችግራችንን ነገር መፍትሄ ላይ ልናደርሰው እንችላለን ማለት ነው። ስለዚህ ሰባተኛው ምንድነው? ጥቂት እረፍት መውሰዱ የተሻለ ነገር ነው። ስምንተኛው በስራ ላይ መቆየት፣ ስራ በጣም busy፣ ራስን busy ማድረግ ማለት ነው። በመስራት የምናሳልፈው ጊዜ ከጭንቀት ለመዳን ሁነኛ መፍትሄ ነው። ራስን በስራ ላይ ማቆየት በአእምሮ ውስጥ ያሉ አሉታዊ አስተሳሰቦች እንዲጠፉ ይረዳናል። እየተማርን ከሆነ በትምህርታችን መቀጠል ብቻ ራሳችንን busy በሚያደርግ አብዛኛው ጊዜ በስራ ቢሆን የተሻለ ነው። በትምህርት እንዲህ ነገሮች በቃ እኛን ሊይዙ አእምሯችንን ሊቆጣጠር በሚችል ነገር ራሳችንን busy ማድረግ የተሻለ ነገር ነው። ዘጠነኛው ስጦታዎቻችንን ማሰብ፣ የተደረገልንን ነገር፣ ያለንን ነገር፣ ጤና ሊሆን ይችላል፣ እጅ እግራችን፣ አይናችንን፣ ብዙ ነገሮች አሉ፣ ብዙ የተሰጡን ነገሮች አሉ። ካጣነው ይልቅ የተደረገልን ብዙ ነገር ነውና እነዛን ነገሮች በማሰብ የተሻለ ነገር ላይ መድረሱ የተሻለ ነው ማለት ነው። የበታች እንደሆነ እንዲሰማን በተጨነቅን ጊዜ መቼም ብዙ ነገሮች ይመጣሉ በሀሳባችን። ስለዚህ የተቸረን ስጦታዎች አስበን የዚያን ጊዜ የተሻለ ስሜት እንዲሰማን ያለንን ካጣነው ይልቅ ያለንን ነገር በማሰብ የተሻለ ስሜት እንዲሰማን ማድረጉ የተሻለ ነገር ነው። በመጨረሻና 10ኛ ነጥብ ምንድነው? በመጨረሻ የሁሉ መጀመሪያ በሂደትም ላይ አምላክን ማሰብ፣ የሚያስፈልገውን ሁሉ በጸሎትና በትጋት ለፈጠረን አምላክ ማሳወቅ፣ እርሱ ስለኛ ያስባልና በአንዳች ነገር አትጨነቁ ይላል። ስለዚህ በአንዳች ነገር መጨነቅ የለብንም። ሁላችንም ሰው ስንሆን ማሰብ ግድ ነው። መጨነቅ ግን ትርፍ ነገር ነው። ስለዚህ ይሄን ትርፍ ነገር አስወግደን በማሰብ ነገሮችን መፍትሄ ላይ ማድረሱ የተሻለ ነገር ነው። እንግዲህ ውድ ተመልካቾቼ እንደምትጠቀሙበት ባለሙሉ ተስፋ ነኝ። Like፣ share፣ subscribe ማድረጋችሁን አትዘንጉ። የደውል ምልክቷን በመጫን አዳዲስ ቪዲዮዎች በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። ቤተሰብም እንድንሆን በፍቅር ጋብዛለሁ። ስለ አብሮነት ቆይታችሁ አሁንም ደግሜ ከልብ እያመሰገንኩ ፈጣሪ ፍቅርን እንደ ሸማ ያላብሰን። በቀጣይ ቪዲዮ እስከምንገናኝ ድረስ ለአብሮነት ቆይታችሁ ተባረኩ። Bye።